ሻሎም የአባቴ ቅዱሳን፣ ዛሬ አንድ ምሳሌ መጠቀም እፈልጋለሁ። እኔ በምሰራበት ሱቅ ላይ አንድ customer candle ገዛ። Candle ገዛና እንደዚህ አይነት candle ማለት ነው፣ ክር የሌለውን candle። ይሄ ለሁለተኛ ጊዜ ነው ይህንን ምሳሌ ለመጠቀም። ነገር ግን ይሄ በጣም important ምሳሌ ነው። ክር የሌለውን candle ገዛና በቢላዋ ቆራረጠው፣ ክር ይኖራል ወይ ብሎ። ከቆራረጠው በኋላ፣ ከሰባበረውም በኋላ አመጣውና candle ኡ ክር የለም አለ። Candle ኡ ክር የለም ብሎ ምን ይሆናል? ልጣላ ይሆናል። ከእርሱ ጋር ከመጣላት ይልቅ ምን መሆን ነው? ወይ candle ን ሌላ መቀየር ወይ ብርን መስጣት ነው። ስለዚህ የእኔ ትልቁ ዓላማ ምንድን ነው? ሌላ candle መስጣት ነው። Candle ኡን ሰጥቶኝ ጥሎ ይሄዳል። ይህንን ምሳሌ የምጠቅመው በጣም ለህይወታችሁ ስለምጠቅም ነው። አያችሁ፣ ክር ይኖራል ብዬ አሁንም የኛውን test ሊያደርግ ነው። ውስጡ ላይ ክር የለም። ክር የለም። ክር የለም። ክር የለም። እንዳያችሁ ክር የለም በውስጡ ላይ ማለት ነው። ይኸው ይኸው ክር የለም። ብዙዎቻችሁ ወደ ገነት ለመግባት የተለያዩትን way ዎችን እየተጠቀማችሁ ነው። የተለያዩትን way ግን አንድ ብቻ ነው፣ እርሱም የናዝሬቱ ኢየሱስ ክርስቶስ። ስለዚህ ክርን ለማግኘት ብዬ candle ኡን ሰባበርኩት፣ ግን ክር የለም፣ ክር የለም፣ ክር የለም፣ ክር የለም፣ ክር የለም። መጽሐፍ ቅዱስ እንዲህ ይላል። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እንዲህ ይላል። ኢየሱስም እንዲህ አለው፣ መንገዱ እኔ ነኝ፣ እውነትና ሕይወትም እኔው ነኝ። በእኔ በኩል ካልሆነ በቀር ወደ አብ የሚመጣ የለም ይላል። ስለዚህ ትልቁ ሻማ ሻማ እንዲሆን ክር አስፈላጊ ነው። እንደዚሁም አንተ ወይም አንቺ፣ እናንተ ወደ ገነት ለመግባት ብቸኛው ኢየሱስ ክርስቶስ ነው። ብቸኛው ኢየሱስ ክርስቶስ ነው። ሃሌሉያ። ለስልክ ባትሪ important ነው። ለስልክ ባትሪ important ነው። ባትሪ ከሌለ ስልክ ስልክ አይሆንም። ስለዚህ ለስልክ ባትሪ እንደሚያስፈልግ ለሕይወታችሁ አዳኝ የሆነው ኢየሱስ ክርስቶስ ያስፈልጋል። Praise God።